የኢትዮጵያ ሴቶች ብሔራዊ ቡድን ወደ ኡጋንዳ አቀና። ዘገባው የመላኩ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። የኢትዮጵያ ሴቶች ብሔራዊ ቡድን ለ2026 የአፍሪካ እግር ኳስ ዋንጫ ማጣሪያ ጨዋታ ዛሬ ማለዳ ወደ ኡጋንዳ ካምፓላ ማቅናቱ ታውቋል። የሉሲዎቹ አለቃ አሰልጣኝ ዮሴፍ ገብረወልድ ቡድኑ በአዲስ አበባ ሲያደርግ የቆየውን ዝግጅት አስመልክቶ በትናንትናው ዕለት በፌዴሬሽኑ ጽሕፈት ቤት አዳራሽ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም ወደ ቀጣይ ዙር ለማለፍ የሚያስችላቸውን ውጤት ከሜዳቸው ውጭ ጨርሰው ለመምጣት መዘጋጀታቸውን ተናግረዋል። ተጋጣሚያቸው የኡጋንዳ ብሔራዊ ቡድን ከሀገር ውጭ በሚጫወቱ ተጫዋቾች የተገነባ ጠንካራ ቡድን እንደሆነም ገልጸዋል። የኢትዮጵያ ሴቶች ብሔራዊ ቡድን ምንም እንኳን በቂና የተሟላ ባይሆንም ጠንካራ ዝግጅት ማድረጉን አስታውቀዋል። ሁለት ከጅቡቲ ሴቶች ብሔራዊ ቡድንና አንድ ከሀገር ውስጥ ወንዶች ታዳጊ ቡድን ጋር የወዳጅነት ጨዋታ እንዳደረጉም ተናግረዋል። ቡድኑን ለአፍሪካ ሴቶች እግር ኳስ ዋንጫ ውድድር የማሳለፍ ኃላፊነትን ይዘው ወደ ውድድር መግባታቸውንም አምነዋል። የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን አስገዳጅ ውል ከአሰልጣኙ ጋር ገብተናል። ይሄን ያደረግነውም ለአፍሪካ እግር ኳስ ዋንጫ ውድድር እንደምናልፍ ስለምናውቅ ነው ሲሉ በመግለጫው ወቅት በእርግጠኝነት ተናግረዋል። አረጋሽ ካልሳን ከኡጋንዳ፣ ሎዛ አበራን ከአሜሪካ በማስመጣት በቡድኑ ውስጥ ያካተተው የኢትዮጵያ ሴቶች ብሔራዊ ቡድን ዛሬ ረፋድ ላይ ወደ ኡጋንዳ ያቀና ሲሆን የካቲት 14 ቀን ጨዋታውን የሚያደርግም ይሆናል። የመልስ ጨዋታውን እንዲሁ ከ5 ቀናት በኋላ የካቲት 19 ቀን በአዲስ አበባ ያከናውናል።